ከአርሰናል ወደ ማንቸስተር ዩናይትድ ሊዘዋወር ከጫፍ የደረሰ ተጫዋች አለ። ውድ ቤተሰቦቻችን፣ የዝውውር መስኮቱ ተጧጡፎ ቀጥሏል። ዩናይትድን የሚያቆመው አልተገኘም። ከዚህ ቀደም በአርሰናልና በማንቸስተር ዩናይትድ መካከል ምናልባት በሮቢን ቫንፐርሲ በትልቁ እናስታውሳለን። ምክንያቱም የሮቢን ቫንፐርሲ ወደ ዩናይትድ መምጣት ከአርሰናል ዩናይትድን 20ኛውን የፕሪሚየር ሊግ ዋንጫ 20ኛውን መለያ ለብሶ እንዲያመጣ እንዳደረገው ይታወቃል። ምንም ጥያቄ የለውም። ከዛ በኋላ ያልተሳካው የአሌክሲስ ሳንቼስ ዝውውርን ልናነሳ እንችላለን። በእርግጥ የተጫዋች ያካተተ ዝውውር ነበር። ሄንሪክ ሚኪታሪያን በወቅቱ ደግሞ ከማንቸስተር ዩናይትድ ወደ አርሰናል አምርቶ ነበረ። ለማንኛውም ዩናይትድ አብዮቱ ቀጥሏል። አስተዳደራዊ ለውጡ፣ ሪፎርሙ፣ ተጫዋቾችን ከየአውሮፓ ታላላቅ ክለቦች ማስኮብለል ተያይዟል። ሰሞኑን የሌኒ ዮሮ ዝውውር በጣም አነጋጋሪው ነበር። ከዛ በፊት ጆሽዋ ዜርኪዝን፣ አሁን ደግሞ ሁለት ተጫዋቾችን አንደኛው ከአርሰናል መሆኑ በጣም አነጋጋሪ ነው። ለማንኛውም ውድ ቤተሰቦቻችን፣ በዝውውር ፕሮግራማችን ከምንዳስሰው ጉዳይ አንደኛው የአውሮፓ የዝውውር መስኮትን የተመለከተ ይሆናል። በአውሮፓ ቆይታችንን በተለይም እንደ አርሰናል፣ ሊቨርፑል፣ ቼልሲ፣ ማንቸስተር ዩናይትድ፣ እንደ ማንቸስተር ሲቲ ያሉ ክለቦች በዝውውር መስኮቱ የሚያደርጓቸው እንቅስቃሴዎች በፕሪሚየር ሊጉ በደንብ ይጠበቃሉ። በአውሮፓ ታላላቅ ሊግም እንደ ሪያል ማድሪድ፣ ባየር ሙኒክ፣ ባርሴሎና እነ ፓሪሰን ጀርሜን የመሳሰሉ፣ እነ ዩቬንቱስ ከሴሪያ፣ ኤሲ ሚላን፣ ኢንተር ሚላን በትልቁ የሚጠበቁ ናቸው። በአውሮፓ መድረክም እርስ በርሳቸው ስለሚገናኙ የአንዱ ክለብ መጠናከር በአውሮፓ እግር ኳስ ላይ መጠናከር ትልቅ ፋይዳ ያመጣልና በአውሮፓ ሻምፒዮንስ ሊግ አሊያም በኤሮፕ ሊግ፣ በቅርብ ጊዜት ወደ ውድድር ወደ መጣው ኮንፈረንስ ሊግን ብናየው የክለቦቹ መጠናከር ዋንጫዎቹ ላይ ትልቅ ውሳኔ ይኖረዋል እና በዚህ መሰረት በአውሮፓ ትልቅ ክለቦች በቀሩት ወደ 40 ያህል ቀናቶች ራሳቸውን ለማጠናከር ጥረቶችን እያደረጉ ነው። የዛሬ ትኩረት አቅጣጫችን በፕሪሚየር ሊግ ሆኖ በተለይ ማንቸስተር ዩናይትድ ሰሞኑን አልተቻለም። በተለይም በእነኚህ 15 ቀናት ሶስተኛ ተጫዋች ለማምጣት ጥረት እያደረገ ነው። ምናልባትም በማንቸስተር ዩናይትድ ወቅታዊ መረጃዎችም አድርሰናችሁ ነበር። የወቅቱ የማንቸስተር ዩናይትድ አብዮት በጣም አስገራሚ ነው። በእርግጥ አንድ አድማጫችን የማንቸስተር ዩናይትድ የጉዞ ሂደት ቀመሩ፣ ሁሉ ነገሩ በጣም አስደንቆኛል፣ እየተሰራበት ያለው መንገድ በጣም አስደናቂ ነው፣ ግን ያለ ሜሰን ግሪንውድ መሆኑ በጣም አስከፍቶኛል ብሎናል። በሀሳብ መስጫ ሳጥኑ ላይ ያው ዩናይትድ በሚያስፈርማቸውም ልክ እየሸጠ እንደሆነ ይታወቃል። ሜሰን ግሪንውድ ትልቁ ተጠቃሽ ነው። በትልቅ የዝውውር ሂሳብ ማንቸስተር ዩናይትድ ለቆ ኦሎምፒክ ማርሴን የተቀላቀለ። በዛው ልክ ግን ማንቸስተር ዩናይትድ ወጣት ያውም እድሜያቸው ከ20 ዓመት በታች የሆኑና ከ25 ዓመት በታች የሆኑ ተጫዋቾችን በሁለት ጎራ ከፍሎ እያስፈረማቸው ይገኛል። ለዋናውን ቡድን ለታዳጊውም ለዋናው ቡድን በትልቁ የሚጠቀሱት ጆሽዋ ዜርኪዝ እና 18 ዓመቱ ሌኒ ዮሮ መጥቷል። ሌላ ዩናይትድ ቤት ውስጥ ታዳጊ በጥራት ሲጫወት የምንመለከተው ይሆናል ተብሎ ነው የሚጠበቀው። በተጠናቀቀ የውድድር ዓመት ኮቢ ማይኑ እንዴት እንዳስደነቀን እናውቃለን። በዩናይትድ ቤት፣ በእንግሊዝ ብሔራዊ ቡድንም በጣም አስደናቂ ታዳጊ ተጫዋች ሆኖ ነበር። በቅርብ ጊዜያት ግን አስተውላችሁ ከሆነ ወጣት አሰልጣኞችና ወጣት ተጫዋቾች በደንብ ተጽዕኖ ሲፈጥሩ እየተመለከተን እንገኛለን። ለማንኛውም ሁለተኛው ዩቲዩብ ቻናላችንን እስካሁን subscribe ካላረጋችሁ subscribe አድርጉ። ሀሳብ አስተያየት ካለም የሀሳብ መስጫ ሳጥናችን ላይ ልታጋሩን ትችላላችሁ። ውድ ቤተሰቦቻችን፣ የዛሬው ትኩረት አቅጣጫችን የማንቸስተር ዩናይትድ አብዮት ሶስተኛውና በተለይም አራተኛውን ተጫዋች ለማስፈረም አንዱ ከአርሰናል አንዱ ከአውሮፓ የትኞቹ ዝውውሮች ከጫፍ ደርሰዋል? ከሌኒ ዮሮ እና ከጆሽዋ ዜርኪዝ ቀጥሎ ለዩናይትድ ለመፈረም የተቃረቡት ከስምምነት የደረሱት የትኞቹ ናቸው? በመረጃችን የምታደምጡ ይሆናል። በድጋሚ መልካም ቆይታ። እንደ ሁልጊዜው ግን አስቀድመን የተወሰኑ መረጃዎችን እናጋራችሁ። አንደኛው የአገር ቤት ጉዳይ ነው። ጥያቄ ካልተመለሰ ለውይይት አልቀመጥም ብሏል ኃይሌ ገብረስላሴ። ቢመጣ ጥሩ ነው ብዬ ተስፋ አድርጋለሁ፣ ነገር ግን በሁለታችን መካከል ከሚደረገው ድርድር በፊት ጥያቄ ይመለስልኝ ብለዋል። ዶክተር አሸብርም ኃይሌ ይመጣል ብዬ ተስፋ አደርጋለሁ እያሉ ነው። ሻለቃ አትሌት ኃይሌ ገብረስላሴ የኢትዮጵያ ኦሎምፒክ ኮሚቴ ለውይይት ቀጠሮ ይዞ ነበረ፣ ነገር ግን ቅሬታውን አሰምቷል። ኃይሌ ጥያቄ ይመለስልኝ ብሎ። የኢትዮጵያ አትሌቲክስ ጉዳይ ግን አሁንም በውዝግብ እንደቀጠለ ነው። በዜናው ቻናላችን በስፋት እናደርሳችኋለን መረጃውን። ሌላ ሪያል ማድሪድ ያው ተጫዋቾች ያስፈረማቸውን እየተቀበለ ይገኛል። ሰሞኑን በደማቅ ሁኔታ ኪሊያን ምባፔን ተቀብሎ ነበረ። ሪያል ማድሪዶች ለአዲሱ ብራዚል የፊት መስመር አጥቂ ኤንድሪክ ይፋዊ አቀባበል እንደሚያደርጉ ይፋ አድርገዋል። ሎስ ብላንኮች በሚቀጥለው ሳምንት ቅዳሜ በሳንቲያጎ በርናቦ ስቴዲየም ይፋዊ አቀባበል እንደሚያደርጉ አሳውቀዋል። በዕለቱ የክለቡ ፕሬዚዳንት ፍሎሬንቲኖ ፔሬዝ ሌሎች ተጫዋቾች እንደሚያደርጉት በክለቡ ማዕከል ተገናኝተው ኤንድሪክን የ6 ዓመት ውል እንደሚያስፈርሙ ተገልጾ አቀባበልም እንደሚያደርጉለት ተገልጿል። ሌላኛው መረጃችን አንቸሎቲ ምባፔ በቡድናቸው እንዴት ይጠቀሙታል በሚለው ላይ አንድ መረጃ ወጥቷል። ፈረንሳዊን የፊት መስመር ተጫዋች ኪሊያን ምባፔ በነፃ ዝውውር ያስፈረሙት ሎስ ብላንኮች በቀጣይ በቡድናቸው ካሉ ኮከቦች ጋር የሚያጣምር ወጥቷል ነው የተባለው። ኪሊያን ምባፔ በቡድኑም ከቤሊንግሃም፣ ቪኒሺየስ እና ሮድሪ ጋር እንዴት ይጣመራል የሚለው የብዙዎች ጥያቄ ቢሆንም አሰልጣኝ ካርሎ አንቸሎቲ የራሳቸው እቅድ እንዳወጡ ነው የተዘገበው። ጣሊያን አሰልጣኝ ካርሎ አንቸሎቲ በሚቀጥለው ዓመት በአጠቃላይ ለመጫወት እቅድ ይዘው የመጡት በተለይ ምባፔን በ9 ቁጥር ቦታ በማሳለፍ የ4-3-3 አጨዋወትን ለመጠቀም እቅድ ይዟል የተባለው። በተጨማሪም ተከላክለው ለመጫወት ሲመርጡ ሮድሪን ወደ ኋላ በመመለስ በ4-4-2 ለመጫወት እቅድ እንዳላቸውና ኪሊያን ምባፔም ከዚህ ቡድን ጋር ቋሚ ሆኖ መጫወት የሚችልበትን መንገድ በራሳቸው እንዳዘጋጁ ነው የተዘገበው። ሌላኛው ከፕሪሚየር ሊግ ጋር በተያያዘ ዌስትሃም ዩናይትድ የቀድሞ ሌስተር ሲቲ፣ ቼልሲ ተጫዋች ከአልኢቲሃድ ለማምጣት ጥረት እያደረገ ነው ተብሏል። በዌስትሃም ዩናይትድ በኩል ለ33 ዓመቱ የመሃል ሜዳ ተጫዋች ንጎሎ ካንቴ 20 ሚሊዮን ፓውንድ የዝውውር ሂሳብ አቅርበዋል። ፈረንሳዊ አማካኝ የ2023 ከቼልሲ ከለቀቀ በኋላ የሳውዲ አረቢያውን ክለብ ከተቀላቀለ፣ በሳውዲ አረቢያ አንድ ዓመት ከቆየ በኋላ ማለት ነው። አሁን ዳግም ወደ ፕሪሚየር ሊጉ እንዲመለስ በዌስትሃም ዩናይትድ በኩል ጥረት እየተደረገ ነው። የለንደኑ ክለብ ዌስትሃም ዩናይትድ ፈረንሳዊን የመሃል ሜዳ ተጫዋች ንጎሎ ካንቴን የካልቨን ፊሊፕስ ተተኪ አድርገው ነው የማምጣት እቅድ ያላቸው። ምናልባትም ሊመለስ የሚችልበት ሰፊ አማራጭ አለ እየተባለ ነው። በሱ በኩል እስካሁን ምላሽ አልተሰጠም። በቀጣይ የክለቡ አልኢቲሃድ እና የንጎሎ ካንቴ ምላሽ የሚጠበቅ ነው የሚሆነው። ውድ ቤተሰቦቻችን፣ ማንቸስተር ዩናይትድ ጉዳይ እንመለስ። ሰሞኑን በዝውውር መስኮቱ ላይ ከባድ ሚዛን ሆኗል። ማንቸስተር ዩናይትድ ልክ ቼልሲ በነበረበት ሀዲድ ላይ ይገኛል፣ ተጫዋች በማስፈረም ረገድ ማለት ነው። በቼልሲ በኩል ነበር በየሳምንቱ ተጫዋች እንዳስፈረመ ስንሰማ የነበረው። አሁን ደግሞ ተረኛው ቡድን ማንቸስተር ዩናይትድ ሆኗል። የማንቸስተር ዩናይትድ ደጋፊዎች በቡድናቸው እርግጠኛ አይደሉም በርካቶቹ፣ በተለይም በመጀመሪያ አካባቢ ላይ። ይህም የሆነበት አብዛኛውን ተጫዋቾች መምጣትን ሲጠብቅ የነበረ ዩናይትድ ደጋፊ በየዕለቱ ይሰማ የነበረው የአሰልጣኝ staff አባላትን ሹምሽርና አስተዳደር ውስጥ ያሉ የቦርድ አመራር ሹምሽርን ነበር። በዛም በርካታ ዩናይትድያን ተስፋ ቆርጦ ነበር በቡድናቸው። አሁን ደግሞ ትልቅ መነቃቃት አለ። ያው የሜሰን ግሪንውድ መሸጥ ግን በርካታ ዩናይትድያንን ባያስደስታቸውም ሰሞኑን እየተደረጉ ያሉ ዝውውሮች ግን ዩናይትድያንን ትንሽ ያነቃቃ ይመስላል። በተለይ ምን አይነት ቡድን ልንመለከት እንችላለን የሚለው ከአሁኑ እንዲጓጉ አድርጓቸዋል። Almost ከ4 ሳምንት ያነሰ ጊዜ ነው የሚቀረው ተወዳጁ የእንግሊዝ ፕሪሚየር ሊግ ዳግም ሊመለስ። በዛ ላይ መክፈቻ ጨዋታ ከፉልሃም ጋር ራሱ ማንቸስተር ዩናይትድ ኦልትራፎርድ ላይ አርብ ምሽት በሚያደርገው ጨዋታ ነው የሚጀምረውና የዩናይትድ ደጋፊዎች ብዙ ተስፋ ያደረጉት ቡድናቸው በተለይም የሽያጩ ሂደት ከተሰማበት ጊዜ ጀምሮ የማንቸስተር ዩናይትድ አብዮት ትልቅ መነጋገሪያ ነበረ። አሁን ተመልሷል ማንቸስተር ዩናይትድ ወደዛ አይነት ቅርጽ የሚመስል ነገር። ራሳቸው ራትክሊፍም ማንቸስተር ዩናይትድን ወደ ነበረበት ገናናነት እንመልሰዋለን፣ የጊዜ ጉዳይ ብቻ ነው ማለታቸው ይታወቃል። ቡድኑ ሰሞኑን ሁለት ተጫዋቾችን ያስፈረመ። አስቀድሞ ጆሽዋ ዜርኪዝን በ42.5 ሚሊዮን ፓውንድ አመጣ። ከዛ በኋላ ሌኒ ዮሮን አጠቃላይ ፓኬጁ ወደ 62 ሚሊዮን ዩሮ በሚፈጅ ሂሳብ ነው ያመጣው። አሁን ሌላኛው ሶስተኛው ፈራሚ ይሆናል ተብሎ የሚጠበቀው የፓሪሰን ጀርሜኑ ኡራጓዊ የአማካይ ስፍራ ተጫዋች ማኑኤል ኡጋርቴ ነው። ከስምምነት ተደርሷል። ይህም ዝውውር በጣም የሚያስገርመው ነገር ገና 23 ዓመቱ ነው። ይህ የመሃል ሜዳ ተጫዋች ተከላካይም ሆኖ መጫወት ይችላል። በመሀል ተከላካይነት መጫወት ይችላሉ። ካሻቸው በ6 ቁጥር ቦታ ድረስ መጫወት የሚችል በጣም ጥራት ያለው የአማካይ ስፍራ ተጫዋች ነው። የላቲን ተጫዋቾች በ90 ደቂቃ በመጫወት አይታሙም እንዳልኳችሁና በጣም አስደናቂ ታጋይ ተጫዋች ነው። ለቦታው ምናልባትም ማንቸስተር ዩናይትዶች ለካዘሜሮም ትክክለኛውን ተተኪ የሚያገኙ ይመስላል። ማንቸስተር ዩናይትዶች በተጫዋች ዝውውር ሂሳብ ከፒኤስጂ ጋር ንግግሮቹ ቀጥለዋል። ምናልባትም በዚህ ሳምንት ከፒኤስጂ ጋርም ከስምምነት ይደረሳል ተብሎ ነው የሚጠበቀው። ማንቸስተር ዩናይትዶች ማኑኤል ኡጋርቴ ለማስፈረም የተጫዋች ቅነሳም ያደርጋሉ ተብሎ ይጠበቃል። በማንቸስተር ዩናይትድ በኩል ያው ክለቡን ይለቃሉ ተብሎ የሚጠበቁ እንደ ካዘሜሮ፣ ኤሪክሰን፣ ስኮት መክቶሚኔን የመሳሰሉ የአማካይ ስፍራ፣ ለተከላካይ ክፍሉ ደግሞ ሃሪ ማጓየር፣ ቪክተር ሊንደሎፍ እና አሮን ዋን ቢሳካ ቡድኑ የመልቀቅ ዕድላቸው በጣም ሰፊ ነው እየተባለ ነው። ማኑኤል ኡጋርቴን የሚያመጣ ከሆነ ማንቸስተር ዩናይትድ ያው Almost ከስምምነት ደርሷል ተጫዋቹ ጋር። ተጫዋቹ ለማንቸስተር ዩናይትድ ለመጫወት ቃሉን ሰጥቷል። ከስምምነትም ደርሰዋል። የቀራቸው ነገር ያው ፓሪሰን ጀርሜን ጉዳይ ነውና ምናልባትም በዚህ ሳምንት ራሱ ከዩናይትድ የሚወጣ አንድ ትልቅ ተጫዋች መኖሩ አይቀርም። ያም ተጫዋች ተብሎ የሚጠበቀው ካዘሜሮ ነው። የእሱን ቦታ በትክክል ሊተካ የሚችል ገና የ23 ዓመት ታዳጊ ተጫዋች ነው የሚያመጡትና ዩናይትዶች በእርግጠኝነት የካዘሜሮን ዝውውር በዚህ ሳምንት ልንሰማበት የምንችል ትልቅ እድል አለ። ይህ በ2001 በፈረንጆች አቆጣጠር የተወለደው ማኑኤል ኡጋርቴ በክለብ ደረጃ ፌንስ የተባለ አንድ ክለብ ተጫውቶ ነበረ። ከዛ ፋማልኮ የተባለ አንድ ተጫዋች ክለብም ተጫውቷል። ከዛ በኋላ የመጣው ከፋማልኮ ለቆ ወደ ስፖርቲንግ ሊዝበን ነበር። በስፖርቲንግ ሊዝበን ቆይታው ራሱን በደንብ ያሳየበት ነበረ። 85 ያህል ጨዋታዎችን ለስፖርቲንግ ሊዝበን ካደረገ በኋላ በ2023 በርካታ ጨረታ ነበር የቀረበበት። በተለይም ታላላቆቹ የፕሪሚየር ሊግ ክለቦችም ማኑኤል ኡጋርቴ ለመምጣት ጥረት አድርገው ነበረ፣ ግን አልተሳካላቸውም። የተሳካለት ረብጣ ብሮችን ማውጣት የሚችለውም ባለሀብቱ የቱጃር ክለቦች ባለቤት የሆነው ፓሪሰን ጀርሜን ነበር እድል የቀናው። ለፓሪሰን ጀርሜን ፈረመ። በአጠቃላይ በፓሪሰን ጀርሜን ቆይታው 37 ያህል ጨዋታዎችን አድርጓል። ለዩራጋይ ከ23 ዓመት በታች ብሔራዊ ቡድን አምስት ጨዋታ አድርጎ ነበር። እንደውም በተከላካይ አማካይ ስፍራ ሆኖ እየተጫወተ አንድ ግብም ነበረው በዩራጋይ ከ23 ዓመት በታች። በዩራጋይ ዋናው ቡድን ከ2021 ጀምሮ እየተጫወተ ነው። 21ኛ ጨዋታው ላይ ደርሷል። ሜትር ከ82 ይረዝማል ቁመቱ። በቀኝ እግሩ ስለሚጫወት ደግሞ ለተከላካዮቹ በተለይም ለነ ማጓየር እንደ backup ሁላ ሊጠቀሙት ይችላሉ። ምናልባት ሌኒ ዮሮ አለ። የማቲያስ ዴላይት ጉዳይ almost ከስምምነት የተደረሰበት ነው። ባይሳካና እዛ ቦታ ላይ እንኳን ተጫዋች ጉዳት ቢያጋጥማቸው ለማርቲኔዝ ሌላ አጣማሪ ሊሆን የሚችል፣ በቀኝ እግሩ መጫወት የሚችል ተከላካይ ስፍራ ተጫዋች ነው። በ central midfielder ም መጫወት ይችላል። Defensive midfielder ም ወይም center back ሆኖ መጫወት የሚችል በጣም አስደናቂ ተጫዋች ነውና ከማጥቃት ቀጠና ውጭ ባሉት የሜዳ ክፍሎች በማንቸስተር ዩናይትድ የመከላከል ቀጠና በሁሉም ቦታ ላይ መጫወት የሚችል በጣም አስደናቂ የቀኝ እግር ተጫዋች ነው። በኮፓ አሜሪካ አሁን ከዩራጋይ ብሔራዊ ቡድን ጋር እንኳን ስድስት ጨዋታዎችን በቋሚነት ጀምሮ መጫወት ችሏል። አጠቃላይ ወደ 494 ደቂቃዎችን የተጫወተው። በስድስቱ ጨዋታ ያገኘውን rating እንኳን ካየን ወደ 7.4 rating ነውና ጥሩ የአፈጻጸም ብቃት እንዳለው የሚያሳይ ነው። በኳስ የማቀበል ስኬቱ 89% ነው። ምናልባት በአንድ የስድስት ቁጥር ቦታ ላይ ትልቅ የሚባል አይነት ቁጥር ነው። በእርግጥ ከዚህ የተሻሉ በርካታ ቁጥሮችን ልንጠቅስ እንችላለን፣ ግን ገና 23 ዓመት ታዳጊ ነው። በእግር ኳስ ሕይወቱ ገና መብሰያው ዕድሜ ላይ ነው እና አስደናቂ የሚባል ቁጥር ነው ይሄ ራሱ ኳስን የማቀበል ስኬቱ 89% በመሆን ማለት ነው። ሌላ በጥራት ደረጃ ልናነሳለት የምንችለው የኢማኑኤል ኡጋርቴን የአንድ ለአንድ ግንኙነትን የማሸነፍ ስኬቱ 60% ነው ይሄንን የሚያሳካው። እንደዚሁም ሌላ በጣም ጥራቱ ሊገለጽለት የሚችለው የሸርተቴዎችን የማሸነፍ ንጻሬውን ካየን 76% ሸርተቴዎቹ የተሳኩ ናቸው። ወይም ከተቃራኒ ቡድን ኳሶችን በሸርተቴ ወርዶ በማስጣል 76% የተሻለ ነው። ይህም ማንቸስተር ዩናይትድ ቤት ከካዜሜሮ ያጡት ሊያገኙት የሚፈልጉት አንደኛው ቁጥር ነው። ይሄኛው ከኢማኑኤል ኡጋርቴ ለማግኘት አርሰናል ማንቸስተር ዩናይትዶች እየሰሩበት ያለው አንደኛው ዝውውር ይሄኛውን እንዲያሳኩ ያደርጋቸዋልና የማኑኤል ኡጋርቴ ወደ ዩናይትድ መምጣት ብዙ ነገር ሊያሻሽለው ይችላል። ያው የኢማኑኤል ኡጋርቴን ዝውውር ስንጠብቅ እንዳልኳችሁ በትልቁ የሚጠበቅ ዜና ማንቸስተር ዩናይትድ ቤት የካዜሜሮ አሊያም የስኮት መክቶሚኒ አሊያም የክርስቲያን ኤሪክሰን ሊሆን ይችላል። የአንዳቸውን ሽያጭ እንሰማለን። ምንም ጥያቄ የለውም። ዩናይትድ በሚቀጥለው የውድድር ዓመት ከካዜሜሮ ጋር እንደማይቀጥል በርካቶች አስቀድመው የተነበዩት ጉዳይ ነበረ። ዩናይትድም ገዢዎችን እያፈላለገ ነው። ሰሞኑን ደግሞ ማኑኤል ኡጋርቴ መምጣቱ ስለተረጋገጠ ዩናይትዶች በጥብቅ ይሰሩበታል ተብሎ ነው የሚጠበቀው ከፈላጊ ክለቦች ጋር። ስለሆነም ማንቸስተር ዩናይትድ ሶስተኛውን ፈራሚ እንደሚያገኝ ያረጋግጧል ማለት ነው። ዛሬ ግን በሰበር የሰማነው ትልቁ መረጃ ማንቸስተር ዩናይትድ ከአርሰናል ተጫዋች ሊያስፈርም መሆኑ ነው። ምናልባት የዩናይትድ ደጋፊዎች በትልቁ የሚያስታውሱት ከማንቸስተር ዩናይትድ እና በአርሰናል መካከል የተደረገ ዝውውር የቅርብ ጊዜው አሌክሲስ ሳንቼዝ አለ። ምንም እንኳን በውጤት ደረጃ የተሳካ ባይሆንም የሮቢን ቫን ፐርሲ ግን የሚረሳ አይደለም። ዩናይትድ 20ኛውን ዋንጫ ሲያነሳ ካስታወሳቸው ሮቢን ቫን ፐርሲ 20 ቁጥር መለያ ለብሶ ያሳካው ክብር ነበር። ዩናይትድ ከአርሰናል ሲያመጡት በተለይም ሰር አሌክሳንደር ቻፕማን ፈርጉሰን ጡረታ ከወጡበት ተመልሰው ነበረ ዩናይትድን ለዋንጫ በቀዋለሁ ብለው በ2011-12 የመጨረሻ season ላይ በሲቲ በግብ ክፍያ ተበልጠው ነበር የፕሪሚየር ሊጉን ዋንጫ ያጡት። እሳቸው በአመቱ መጨረሻ ጡረታ እወጣለሁ ብለው ነበረ የማንቸስተር ዩናይትድ የወቅቱ አሰልጣኝ ሰር አሌክሳንደር ቻፕማን ፈርጉሰን ነው። ዋንጫውን ሲያጡ ለዋንጫው መፍትሄ ብለው ያመጡት ሮቢን ቫን ፐርሲ ነበር። በመጣበት ዓመት አላሳፈራቸውም። ዩናይትድን የዋንጫ ባለቤት አድርጎታል። ከዛ በኋላ ምናልባትም ለዩናይትድ ትልቅ ተስፋ መሆን የሚችል አይነት ተጫዋች ነው። በርካቶች የዚህ ተጫዋች ከአርሰናል መውጣት እንዳይወጣ ማለት ነው። በተለይም ራሳቸው ማይከል አርቴታም ጭምር ሲሰሩበት ነበረ። የሰሜን ለንደኑ ክለብ አርሰናል ታዳጊ የፊት መስመር አጥቂ ቾድ ኦቢ ማርቲን ወደ ማንቸስተር ዩናይትድ በማምራት ካሪንግተን መገኘቱ ነው መረጃዎች የወጡት። በሚያስቆጥራቸው በርካታ ግቦች መነጋገሪያ ነበር። ይህ ተጫዋች ካስታወሳቸው ማርቲን ቾድ ኦቢ ከአርሰናል የቀረበለትን ውል እስካሁን አልተቀበለም። ከባየር ሙኒክ ጋር ሰሞኑን ንግግር ላይ ነበረ። በካሪንግተን መገኘቱ ግን በጣም አነጋጋሪ ሆኗል። ታዳጊው በአርሰናል እንዲቆይ በቅርቡ አሰልጣኝ ሚኬል አርቴታ አግኝተው ለማሳመን ብዙ ጥረው ውሳኔውን በቅርቡ እንደሚጠብቁ ነግረውት ነበር። እሳቸውም የ16 ዓመት ታዳጊ ማርቲን ቾድ ኦቢ በአርሰናል ታዳጊ ቡድን ውስጥ በአንድ ጨዋታ ሰባት ግቦችንም አስቆጥሮ ያውቅ ነበረ። በሰባት ጨዋታ በአጠቃላይ 24 ግቦችንም እንደዚሁ አስቆጥሮ ነበረ። ተጫዋቹን የናይጄሪያ፣ የእንግሊዝና የዴንማርክ ዜግነት ያለው ሲሆን እስካሁን ለፈለገው ብሔራዊ ቡድን መጫወት ይችላል። በዚህም ሂደት ውስጥ የሚገኘው ይህንን ታዳጊ ተጫዋች ማንቸስተር ዩናይትዶች በአዲሶቹ አመራሮች አሳምነው ሊያመጡት የመጨረሻ ምዕራፍ ላይ ደርሷል ማለት ነው። ምናልባት surprise የሚያደርግ ትልቅ ዝውውር ይሆናል። ይህ ተጫዋች ወደ ማንቸስተር ዩናይትድ ስምምነቱ ፈጽሞ የሚመጣ ከሆነ ካሪንግተን እንዳለ በርካታ ምንጮች አረጋግጠዋል። በጣም ያልተጠበቀው ዜና ነው በዛሬው ዕለት የተሰማው። ምናልባት በአርሰናል በኩል የወደፊት ፕሮጀክቱን በደንብ እየገነባ ያለ ቡድን እንደሆነ ምንም ጥያቄ የለውም። የሚያስፈርማቸውን ተጫዋቾችም ከተመለከትን ወጣቶች ናቸው። ዴክላን ራይስ ተመልክተናል። ባለፈው የውድድር ዓመት አርሰናል ምን አይነት ወጣት ተጫዋች እንዳመጣ። ከዛ ደግሞ የተከላካይ አማካይ ስፍራ ተጫዋቹን እንደዚሁም እንደ ተከላካይ መሆን የሚችለው ዩሊያን ቲምበርን አምጥተዋል። በዚህም አርሰናል እንዴት ወጣት ተጫዋቾችን ኢላማ እንደሚያደርግና ቡድኑም በወጣት ተጫዋቾች የተገነባ ለአብነት ያክል እንደ ቡካዮ ሳካንም ማየት እንችላለን። ምናልባት የነ ኤሚል ስሚዝሮ፣ ኤዲ ንኬቲያ፣ ሪስ ኔልሰን በአርሰናል ውስጥ በዋናው ቡድን እድል አለማግኘታቸው የአርሰናል ታዳጊዎች ክለቡን በተደጋጋሚ እንደዚህ የመልቀቅ ጥያቄ እንዲያቀርቡና ወደ ተለያየ ክለብ እንዲሄዱ እንዳደረጋቸው ይታወቃል። ሰሞኑን እንኳን ወደ ሶስት የሚጠጉ ታዳጊ ተጫዋቾች አርሰናል ለቀው መሄዳቸው ይታወቃል። ለዋናው ቡድን መጫወት ካለመቻላቸው ጋር በተያያዘ ነው እነኚህ ተጫዋቾች ቡድኑን እየለቀቁ እየወጡ የነበረውና ማርቲን ቾድ ኦቢም ክለቡን እንደሚለቅ አሳውቆ ነበረ። ቆየት ያለ መረጃ ነው። ክለቡን እንደሚለቅ ከወጣ መዳረሻው ባየር ሙኒክ ይሆናል ተብሎም በስፋት ሲጠበቅ እንደነበረ ይታወቃልና አሁን ማንቸስተር ዩናይትዶች ታዳጊውን በተለይም በዩናይትድ ቤት ለነበሩ ታዳጊዎች የተሰጠውን እድል እንደተሞክሮ በማቅረብ፣ እያስፈረማቸው ያሉ ተጫዋቾችን እንደተሞክሮ በማቅረብ ተጫዋቹን ያማለውታል ነው የተባለው። ለአብነት ያክል በዩናይትድ ቤት ማርከስ ራሽፎርድ ያደገ ተጫዋች ነው፣ ቆየት ካሉትስ ማለት ነው። ስኮት ማክቶሚኔ በተመሳሳይ። ከዛ በተረፈ ደግሞ አሁን ላይ በትልቅ ደረጃ እየተጫወቱ የሚገኙት አሌሃንድሮ ጋርናቾና ኮቢ ማይኑ በትልቁ መጠቀስ የሚችሉ፣ ዊሊ ካምቧላም በእርግጥ ከዩናይትድ አድጎ ለዋናው ቡድን ተጫውቶ ነበር፣ ግን ኤሪክ ቴን ሃግ ብዙ እድል ካልሰጡት ተጫዋች አንደኛው ነው። ሜሰን ግሪንውድ በርካታ የዩናይትድ ደጋፊዎች የሚቆጩበት ተጫዋች እንደዚሁ መመልከት እንችላለን። በአጠቃላይ ማንቸስተር ዩናይትድ ከታዳጊው ቡድን እያመጣ ለዋናው ቡድን ያበቃቸው ትልልቅ ተጫዋቾች አሉ። አሁንም እየሰጠ ነው እድል። ኤሪክ ቴን ሃግ በዚሁ አይታሙ፣ ምንም ጥያቄ የለውም። በማንቸስተር ዩናይትድ ለታዳጊዎች የሚሰጠው እድልና አሁን እያስፈረማቸው ያሉ ታዳጊ ተጫዋቾች መሆናቸውና የዩናይትድ ፖሊሲ በራሱ በትግበራ ደረጃ በርካታ ተጫዋቾችን ያውም የአውሮፓ ሻምፒዮንስ ሊግ ትኬትን ሳይቆርጥ ማሳመኑ ለማርቲን ቾድ ኦቢን ለማሳመን ብዙም አይከብደውም ነው የተባለው። በማንቸስተር ዩናይትድ ካሪንግተን ተገኝቷል። ምላሹ ይጠበቃል። በአርሰናል በኩል ግን አሁንም የተጫዋቹን ምላሽ እንደዚሁ በተቃራኒው እየጠበቁ ይገኛሉ። በፍጹም ሊለቁት የማይፈልጉት ተጫዋች ነው። ነፃ ወኪል እንደሆነ ይታወቃል። ኮንትራቱን እንዲያራዝምላቸው ነው አርሰናሎች የሚፈልጉት። ማንቸስተር ዩናይትዶች ሌላ በነፃ የሚያገኙት ተጫዋች ይሆናል። በጣም ጥራት ያለው ወደፊት ማደግ የሚችል አይነት ተጫዋች ነው። ምናልባትም በማንቸስተር ዩናይትድ የመጡት በተለይም ዳን አሽዌርዝ እና የማንቸስተር ዩናይትድ sporting director የሆኑት ማለት ነው፣ እንደዚሁም እነ ጄሰን ዊልኮክስ በማሳመን ስራ ላይ በጣም ተጠምደዋል የተባለው በተለይም ዳን አሽዎርዝ ተጫዋቾችን አሳምኖ ወደ ቡድኑ በማምጣት የሌኒ ዮሮ ላይ የሰሩት ስራም በትልቁ ሊጠቀስ የሚችለው ነውና በማንቸስተር ዩናይትድ ቤቶች የመጡት እነኚህ ተጽዕኖ ፈጣሪ ሰዎች በደንብ ተጫዋቾችን አሳምነው ወደ ዩናይትድ በፕሮጀክት ብቻ እንዲመጣ እያደረጉት ነው። ያው እንዳልኳችሁ ማንቸስተር ዩናይትድ የአውሮፓ ሻምፒዮንስ ሊግ ትኬትን ያልቆረጠ ክለብ እንደሆነ ይታወቃል። ማኑኤል ኡጋርቴ የአውሮፓ ሻምፒዮንስ ሊግ ክለብን ጥሎ ነው ዩናይትድን ለመቀላቀል የተስማማው። ሌኒ ዮሮ በርካታ የአውሮፓ ሻምፒዮንስ ሊግ ትኬት ቆራጭ ቡድኖች ቢጠይቁትም ምርጫው ያደረገው ማንቸስተር ዩናይትድን ነው። ጆሽዋ ዜርኪስ ከአውሮፓ ሻምፒዮንስ ሊግ ተሳታፊ ክለብ ነው ወደ ዩናይትድ የመጣውና የዩናይትድ ፕሮጀክት በትክክል ተጫዋቾችን የሚያማልል ሆኗል። በአርሰናል በኩል ልክ ዴክላን ራይስን ሲያስፈርሙት ተጫዋቹን ከሲቲ የነጠቁት በፕሮጀክት አሳምነውት ነውና ልክ በዛ አይነት መንገድ እየተቀረጸ ያለ ይመስላል። አንድ እውቅ ጋዜጠኛ፣ ኢትዮጵያ የሆነ ጋዜጠኛ ማለት ነው፣ አትጠራጠሩ ማንቸስተር ዩናይትድ ወደ ኃያልነቱ ይመጣል፣ አሁን የጀመረበት ጉዞም እንደዛ ነው የሚመስለኝ ብሎ በአንድ መረጃው ሲያቀርብም ሰምቼ ነበረና ማንቸስተር ዩናይትዶች ምናልባት ደጋፊዎቹ አሁን የሚጠብቁት ነገር የቼልሲ አይነት ውድቀት፣ ማለት የቼልሲን ውድቀት ያልነው ውድ ቤተሰቦቻችን፣ ቼልሲ በርካታ ከዋክብትን ሰብስቦ እንዴት ያለ season እንዳሳለፈ እናውቃለን። ዩናይትድም ከዋክብቶችን እየሰበሰበ ነው። ይሄንን አቀናጅቶ ወደ ውጤት መቀየር ላይ የማይሳካ ከሆነ ውድቀት ተደርጎ ነው ሊቆጠርበት የሚችለው። ማውሪሲዮ ፖቼቲኖ መሰናበታቸው ምክንያት በርካታ ተጫዋቾች ፈርመው ቼልሲ በሚፈለገው ልክ አለመሆኑን ተከትሎ ነውና ምናልባት ቼልሲ እንዳሳለፈው አይነት season የሚያሳልፍ ከሆነ ለኤሪክ ቴንሃግ ትልቅ ስጋት ነው የሚሆነው። ምንም እንኳን ኮንትራታቸውን ቢያድሱም ላያቆዩቸው ይችላሉ። እንደዚህ አይነት ኢንቨስትመንት እየሰሩ የሚፈልጉት ነገር እንዳለ ምንም ጥያቄ የለውም። ራትክሊፍ ቡድኑን እያደራጁት ያለው በእግር ኳሳዊ ጉዳይ ብቻ አይደለም። ላብነት ያክል የካሪንግተን የሜዳ ክፍል ልምምድን ጨምሮ የመግቢያውን የኦልትራፎርድ ስቴዲየም መግቢያ tunnel ኡን በደንብ ነው እየሰሩበት የሚገኙት። ከውበት ጋር በተያያዘ አይደለም እንደውም መግቢያውን እያሳመሩ የሚገኙ፣ የማንቸስተር ዩናይትድ ተጫዋቾች ወደ ሜዳ ሲገቡ ተነሳሽነትን የሚጨምር ምስሎች እየተለጠፉበት በዛ መንገድ እየታደሰ ነውና የውበት ስራ ወይም የማሳመር ስራ ብቻ አይደለም እየተሰራ ያለው፣ ተጫዋቾች ላይ በተለይም በስነ ልቦና ደረጃ ከፍ የሚያደርግ፣ የካሪንግተን የልምምድ ማዕከል ተጫዋቾችን ከጉዳት የሚጠብቅ፣ ኤሪክ ቴንሃግን ከመቀየር የሚደግፋቸውን ሰው እናምጣ ብለው ሬን ሃክንና የቀድሞ ዩናይትድን ተጫዋች የነበረውን አሁን በአሰልጣኝነት ስፍራ የሚገኘውን ሩድ ቫን ኒስተልሮይን ያመጣ ነውና ዩናይትድ ቤት ያሉ ችግሮችን ሊቀርፉ የሚችሉ አይነት profile ያላቸውን ሰዎች ማምጣት ላይ ተጠምደው ነበረና ከአመራር ጀምሮ እነ ኦማር ቤራዳ፣ ጄሰን ዊልኮክስ በትልቁ በትልቁ የሚጠቀሱ ናቸው። ዳን አሽዎርዝ መጥተዋል ወደ ማንቸስተር ዩናይትድ። ሌሎችም በርከት ያለው በዝውውር ላይ የሚሰሩ ኃላፊዎች ተሹመዋል። የራትክሊፍ መምጣት መጀመሪያ ላይ አልተወደደም ነበር በማንቸስተር ዩናይትድ ሰዎች። ምክንያቱ ደግሞ ምንም ጥያቄ የለውም። የአረቡ ባለሀብት ሼክ ጃሲም ቢን አህመድ አልታኒ ረብጣ ብሮችን አውጥተው ቡድኑን ጠቅልለው ሊገዙ ነበረ እሳቸው እቅዳቸው። ከዛም የዩናይትድ ደጋፊዎች የሚጠብቁት ነገር ነበር። ልክ እንደ ሲቲ አይነት አብዮት፣ ልክ እንደ ፓሪሰን ጀርሜን አይነት አብዮት በዩናይትድ ይጠበቅ ነበር። ግን የግሌዘር ቤተሰቦች ሙሉ ቡድኑን መሸጥ ልባቸው አልፈቀደምና እነሱ የፈለጉት ትንሽ ድርሻውን ብቻ ሸጦ እግር ኳሳዊ ጉዳዮችን የሚቆጣጠር፣ በእግር ኳስ ውስጥ ያለውን ጫና የሚቀንስ፣ የማንቸስተር ዩናይትድ የተቃውሞውን በተለይም በደጋፊዎች ያለውን ተቃውሞ የሚያበርድ አይነት ለውጥ የሚያመጣ ባለሀብት ነበር የፈለጉት። ራትክሊፍ ለዚህ ራሳቸውን አዘጋጅተው የመጡ ባለሀብት ነበሩ። በስምምነት ተጠናቀቀም። ከዛ በኋላ አሁን ራትክሊፍ ከመጡ በኋላ እግር ኳሳዊ ጉዳዮች ላይ invest እያደረጉ ይገኛሉ። ከማንቸስተር ዩናይትድ እሳቸውም ማትረፍ ይሻሉ። ግን ይህንን ትርፍ የሚያገኙት ዩናይትድ ዋንጫ ሲያነሳ፣ ስኬት ሲያነሳ ነው። ለዛም የሚያስተማምን አይነት መንገድ ያሉትን ስራዎች እየሰሩ ይገኛሉ። የዩናይትድ ደጋፊዎች አሁንስ ልባችሁ ምን ይላል? ዩናይትድ እየተሰራ ያለበት መንገድ፣ ተጫዋቾችን እያመጣ ያለበት መንገድ፣ የአውሮፓ ሻምፒዮንስ ሊግ ትኬትን ሳይቆርጥ ተጫዋቾችን በእንደዚህ አይነት ፕሮጀክት እያሳመነ ማምጣቱ፣ ኤሪክ ቴንሃግን ማቆየቱ፣ የመጡት ተጫዋቾችና ሊመጡ ከስምምነት የደረሱት ተጫዋቾች እንደምራችሁ ቡድናችሁ የት ይገኛል ብላችሁ ታስባላችሁ? በ2023/24 የውድድር ዓመት የሀሳብ መስጫ ሳጥናችን ላይ አስፍሩን። ይህ ማንቸስተር ዩናይትድ ግን እየተገነባ በአብዮት ውስጥ ያለ በጣም አስደናቂ ጉዞ ላይ ያለ ቡድን ነው። ሜዳ ላይ ተገብረዋል ወይም ከአንድ ወር በኋላ የምንመለከተው ይሆናል። ለማንኛውም የዩናይትድ የዝውውር መስኮት ላይ ዛሬ ያገኘናቸውን ትኩስ የሚባሉ መረጃዎችን አጋራናችሁ። በአውሮፓ የዝውውር መስኮት አዳዲስ ነገሮች ካሉ በዚሁ የዩቲዩብ ቻናል ታገኛላችሁ። Subscribe አድርጋችሁ የደወል ምልክቷን መጫን እንዳይረሳ። ሰናይ ጊዜ ይሆንላችሁ። ቃል ስፖርት ሁለተኛው የዩቲዩብ ቻናላችን ላይ ናችሁ። Subscribe አድርጉን ውድ ቤተሰቦቻችን።